ሰላም ሰላም፣ ጤና ይስጥልን። ገባ ገባ በሉ፣ share እያደረጋችሁ ገባ ገባ በሉ። ዛሬ አንድ ዜና ይዤ መጥቻለሁ። አስደሳችም አሳዛኝም የሆነ ዜና ማለት ነው። አስደሳቹ ምንድን ነው? አሳዛኙስ ምንድን ነው የሚለው ደግሞ አብረን እናየዋለን ማለት ነው። ግን ሰው እስኪገባ ትንሽ okay፣ እየገባች ነው። እንግዲህ ሰላም ብያለው ሁላችሁም። አንዴ okay፣ ከአንድ ቀን በፊት ይህንን ቪዲዮ ለቅቄ ነበር።
ውድና የተከበራችሁ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ?
ይሄ ማለት ነው።
ሁላችሁም በያላችሁበት ሰላም ያብዛላችሁ።
Wait, sorry፣ ይቅርታ።
የፌስቡክ እና ዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላም ያብዛላችሁ። እባካችሁ ይህንን ካሁን በኋላ የማነብላችሁ የአፋልጉኝ ማስታወቂያ
ይህንን ታስታውሳላችሁ አይደለ?
ይህንን ቪዲዮ ሰምታችሁ እንዳልሰማችሁ ንቃችሁ ፈጣሪ መለከቱት ወጣት በዝናቡ በፈጣሪ ስም እጠይቃችኋለሁ ማለት ነው።
ከትናንት ወዲያ ነበር የለቀቅኩት። Well ቆይ
ይህ በ screen ላይ የምትመለከቱት ወጣት ስሙ ዝናቡ አለሙ ይባላል። ተወልዶ ያደገው በራያ አላማጣ ልዩ ስሙ ጡሙጋ ወይም ደግሞ ሃርሌ በመባል የሚታወቀው አካባቢ ሲሆን እንደ ማንኛውም ሰው የራሱንና የቤተሰቦቹን ሕይወት ለመቀየር ወደ ሳዑዲ አረቢያ እግሩን ወደ ስደት ያመራል። በመቀጠልም ከዛ ሁሉ ሀሩር፣ ከዛ ሁሉ በረሃ፣ ያ ሁሉ ውሃ ጥም አልፎ ከባህሩም አልፎ የመን ላይ ይደርሳል ማለት ነው። ምንም አይነት ችግር ሳይገጥመው በሰላም የመን ገባ። የመን ላይም እንደሚታወቀው ከዛ ሁሉ ጦርነትና ያ ሁሉ የእግር ጉዞ አልፎ በ2011 ዓመተ ምህረት ያለፈው አመት ማለት ነው ጥቅምት ወር ላይ የሳውዲ ድንበር እንደሚቆርጡ ለቤተሰብ ደውሎ ተናግረዋል፣ በሰዓቱ ማለት ነው። በመቀጠል ድንበር መቁረጥ ላይ ሳሉ የሳውዲ ድንበር ጠባቂዎች ጥይት ሲተኮስባቸው ሁሉም እግሬን አውጭኝ ብሎ ይሸሻል። በዚህ ሰዓት ድንበር በመቁረጥ ላይ የነበረ ሴቱም ወንዱም ይበታተናል። በመቀጠል በፖሊስ የተያዘም ተይዞ ሀገሩ ገባ። ከእሱ ጋር የነበሩ ጓደኞቹም በተበታተኑበት ሰዓት ተይዘው ሀገር የገቡም አሉ፣ ሳይያዙ አምልጠው ሳኡዲ የገቡም አሉ። እሱ ግን ከዛች ቀን ጀምሮ የት እንደገባ በዛው ድምፁ ጠፍቶ ቀረ።
Well ይበቃል። እዚህ ላይ ላቁመውና ይህን የለቀቅኩት እንግዲህ ትናንት ነው። እባካችሁ እስኪ share አድርጉ። ብዙ ልጆች ምናልባት በእንደዚህ አይነት ይሄ ልጅ ባለበት ሁኔታ ላይ ሊኖሩ ይችላሉ። መረጃውም ስለደረሰኝ ማለት ነው። ይሄ ልጅ post ያደረግኩት ትናንት ነው። የጠፋው ደግሞ already አንድ አመት ሙሉ ሆኖታል። የትውልድ አካባቢው የኛው የራያ አላማጣ የሃርሌ ወይም ደግሞ ጥሙጋ ልጅ ነው። ይህ ማለት ካላማጣ ትንሽ ኪሎ ሜትር ወጣ ብሎ የሚገኙ ገጠራማ አካባቢ ቦታዎች ናቸው ማለት ነው። ዛሬ የደረሰኝ መረጃ ስለዚህ ልጅ በህይወት አለ ልጁ ማለት ነው፣ አልሞተም ይላል የዛሬው መረጃ ማለት ነው። ልጁ በህይወት አለ፣ ግን ያለበት ሁኔታ በጣም የሚያሳዝን እና የከፋ ቦታ ላይ ነው ያለው። የከፋ ቦታ ላይ እንዴ ላዳ ልንገራችሁና ከአንድ መረጃው ካቀበለኝ ሰው ጋር ያደረግኩት የስልክ ጥሪ ማለት ነው። ሁላችሁም ግን ይህንን መረጃ share አድርጉት እባካችሁ፣ ምንም አትከፍሉበትም። እኔ የምልህ ስልኩን ታውቀዋለህ እንዴ?
እኔ ወደ father ደውዬ ማለት ነው ቢያንስ እኔ ገንዘብ እዛ ብዙ ገንዘብ 30 ወሉ father በህግ ጠይቃለሁ ስላለው account ጭምር ይዤ ከ father አላጣም።
ቁጥሩ ልታገኘው ትችላለህ?
አዎ ከ father አላጣም። ኢትዮጵያም ደውዬ ከነ father ጭምር ሊሰጡኝ ይችላሉ።
ግን እርግጠኛ ነህ አይደለ? የአፋልጉኝ ማስታወቂያውን ይሄ የአላማጣ ልጅ ምናምን የሚለው ነው አይደለ?
እግዚአብሔርን ብሬ እኔ እኮ ለምን ቁጥሩን አፈላልጌ አፈላልጌ ልጆች እኮ ማለት ብዙ ልጆች አፈላልጉና ማታ ቁጭ ብሎ ያዩ። ከዛ በኋላ ይሄ ልጅ እኔ ጋር እዛ ነበር፣ እዛዋ ሲቀዳ ነበር። እኔም እኮ 3 ወር ተከሻይን በእውነት ማለት ነው በቪዲዮውን ቢላክልኝ እኔ ተከሻ ምን እንደሚያክል ነው።
ውሃ ሲቀዳ ነበረ ስትል እንዴት ነው? ሰራተኛ ሆኖ ነው ወይስ እያሰራ ነው?
አሁን የኛ መሻሩ የሚመጡ ሰዎች አሉ አይደለ? ከየመን ማለት ነው።
አዎ።
እነዚህ ሰዎች ይመጣሉ። ቢያንስ በ2 ቀን ልዩነት 40 ሰው 30 ሰው ይመጣሉ። ለእነዚህ ሰዎች ውሃ ትቀዳለህ አንተ ማለት ነው።
ከወንዝ ተመልከቱ እንግዲህ ይህ እየሆነ ያለው በሳዑዲ አረቢያ ውስጥ መርቡዓ በመባል የሚታወቅ አካባቢ ማለት ነው። ይሄ ደግሞ ወደ ኋላ ሀገር ወደ ከሚስ ምሽት ራሱ ሳትደርስ ያለ አካባቢ ማለት የሆነ ተራራማ አካባቢ ቦታ ነው። ኢትዮጵያውያን የራሳችን ዜጎች 30፣ 40፣ 50 መንገደኞችን ይዘው ይገባሉ። እነዚህ መንገደኞች በሚያርፉበት ሰዓት አንዳንድ ልጆች ይያዙና በተያዙበት ሰዓት ገንዘብ የሚልክ ወይም ሰው ካጡ ምን ይደረጋሉ? እድሜ ልካቸውን እዛ የነዚህ መንገደኞች ውሃ እየቀዱ ውሃ እያመላለሱ ባሪያ ሆነው ይኖራሉ ማለት ነው። እንጨርሰው
ከወንዝ ገደል ትገባለህ፣ መሳሪያ ይዞ አንተ የሚያጅብ ሰው አለ።
ከወንዙ ውሃ ስትቀዳ መሳሪያ ይዞ የሚጠብቅ ሀበሻ አለ። እሺ።
አንድ ግራ እጁን ወገብ ላይ ያስራሉ በሰንሰለት ማለት ነው። አንተ መሮጥ እንደማትችል ማለት ነው።
እሺ። ተመልከቱ። መሮጥ እንዳትሮጥ ደግሞ በሰንሰለት አንድ ግራ እጅህን በሰንሰለት ያስሩታል። Look።
ከዛ በኋላ ከፊት ይሄዳሉ፣ ከኋላ ይሄዳሉ። ከዛ በኋላ ብዙ ልጆች እንስላለ በሽታ ታሞ ምንም እየተሰቃየ ነው ያሉ ማለት ነው። በቃ።
በቃ ስለዚህ ዝም ብሎ እንደ ሰራተኛ አድርገው ዝም ብሎ እዛ በነፃ እያሰሩት ነው ማለት ነው።
በቃ ምንም በቃ አሁን 6 ዓመት 4 ዓመት ያሰሩዋሉ ማለት በጣም።
ምናልባት በተለያየ ቦታ ላይ የምትኖሩ እህት ወንድሞቼ፣ ወንድሞቻችሁ በየመን መንገድ መጥተው ጠፍተው ይሆናሉ፣ ሞተው ይሆናሉ ብላችሁ ተስፋ የቆረጣችሁ ልጆች ልትኖሩ ትችላላችሁ። ተመልከቱ፣ ይሄንን ልጅ ሲናገር ግን 5 ዓመት 6 ዓመት ያደረጉ ልጆች አሉ እዛ። ወደ ቤተሰቦቻቸው አይደውሉም፣ ማንም አድራሻቸውን አያውቅም። እነዚህ ልጆች ግን ሰራተኛ ሆነው እድሜ ልካቸውን ባሪያ አድርገው እዛ ያሰሯቸዋል ማለት ነው። ተመልከቱ።
ልጆችም አሉ ከተናገሩ ይገላሉ። በቃ።
ቦታው የት አካባቢ ነው ያልከው?
መርባን ይባላል። ከሚስ ምሽት የሆነ ጀበል አለ፣ ትልቅ ጀበል ማለት ነው። አሁን በባህር የሚመጡ ልጆች በደንብ ያውቃቸዋል ማለት ነው ብትጠይቅ።
መርቡዓ።
መርባ መርባ።
Okay። አንተ እንዴት ከዛ ቦታ ወጣ?
እኔ እንትን ኦሮመኛ ተናጋሪ ነኝ። ገባ? እኔ ኦሮመኛ ተናጋሪ ነኝ። ከዛ በኋላ እንዴት ከነሱ ጋር መሄድ ቻልክ ነው? አንተ ኦሮሚያ ክልል ስለነበርክ ነው እንጂ ሌላ ትግሬ ወይም አማራ ነው አለ። እሺ በጭራሽ አላመኑኝም። ከዛ በኋላ በቆይታ ውስጥ 3 ወር ሙሉ ከተሸከምኩ በኋላ ከዛ በኋላ ቤተሰብ
ይሄኛው ልጅ 3 ወር ሙሉ ታስሯል።
ያሰሩት ምንድናቸው? ኦሮሞዎች ናቸው። ተመልከቱ፣ ልጁም ኦሮሞ ነው፣ የሚይዙትም ኦሮሞዎች ናቸው። እናዳምጠው።
ስልክ ቁጥር ሰጥቼ ሲያጣሩ ኦሮሞ ሰውና ከዛ በኋላ ብሩን አሳወሉልኝ። ከዛ በኋላ ለቀቁኝ።
ምንድን ናቸው ብሔራቸው? እዛ እንትን የሚሉት እንደዚህ የሚያደርጉት
ኦሮሞ ናቸው። ኦሮሞ ናቸው።
ኦሮሞ ናቸው።
ኦሮሞ ናቸው። ትግሬ ከመጣ ትግሬን በቢላ ሁሉ አርዶ ለትግሬ የሆነ እንትን አለ።
ተመልከቱ እባካችሁ ይህንን ነገር please share አድርጉት። Please please። በጣም በጣም የሚዘገንን አይነት ድርጊት ነው ይህንን ነገር እየተፈጸመ ያለው። አሁን የተናገረውን ነገር ሰምታችኋል። መጨረሻ ላይ ትግሬ ከመጣለ ወይም አማራ ከመጣለ በዛ መንገድ ማለት ነው፣ መንገደኛ ሆኖ በሳዑዲ አረቢያ መንገደኛ ሆኖ እነሱ ካረፈ ማለት ነው፣ እነዚህ ሰዎች ካዩት ማለት ነው፣ ምን እንደሚያደርጉ ታውቃላችሁ? በቢላዋ አርደው አንገታቸውን አርደው ለማን ይልካሉ? ለትግሬ ወይም ለአማራው ደላሎች ማለት ነው። ተመልከቱ እንግዲህ እነዚህ ደላሎች የአማራ ብሔር እንትንም አሉ፣ የትግራይ ብሔር ደላላዎችም አሉ፣ የኦሮሞ ደላላዎችም አሉ። አንድ የትግራይ ልጅ ወይም አንድ የአማራ ልጅ በእነዚህ ኦሮሞዎች እጅ ከገባ አርደው ቪዲዮ እንትን አድርገው ይኸው ያንተ ፍየል ታርዶልሃል እዚህ ምናምን ብለው ይበሻሸቃሉ ማለት ነው። እርስ በርሳቸው በሰው ሕይወት የሰውን አንገት እየቀሉ እንደዚህ በቪዲዮ እየቀረጹ ደላላ እርስ በራሳቸው ለራሳቸው ቪዲዮ እየቀረጹ ይልኩና ይሄው ያንተ በግ ዛሬ ገደልኩልህ ምናምን ብሎ ይልክለታል ማለት ነው። ተመልከቱ። Look፣ ይህን ልጅ የኦሮሞ ልጅ ነው። የሚገርማችሁ ነገር ሰብአዊነት ስለተሰማውና እዛ ውስጥ ምን አይነት ስቃይ እንዳለ ስላየ ብቻ ነው ይህንን ነገር የተናገረው። ስሙት።
ትግሬ ደግሞ አንድ ሽፍታ አለ፣ ለእሱ በቪዲዮ ይለቃሉ። እነዚያም ትግሮች ኦሮሞን ከያዙ እንደዚህ ገሎት ለሱ ያውላሉ። አንድ እንትን ይባላል።
እርስ በራሳቸው ቪዲዮ ይላላካሉ ማለት ነው።
አዎ፣ ሁለት ሙዲር አለ። ለትግሬም አንድ ሙዲር አለ፣ ለኦሮሞም አንድ ሙዲር አለ። እነሱ ይላላካሉ። ይኸው
ተመልከቱ። ከኦሮሞውም አንድ ኃላፊ አለ የሁሉም፣ ከትግራዩም አንድ ኃላፊ አለ የሁሉም። ዛሬ አንድ የትግራይ ልጅ በእነዚህ የኦሮሞ ኃላፊ እጅ ከገባ አንገቱን አርደው ቀልተው ለትግራዩ ደላላ ይልኩለታል ማለት ነው። ተመልከቱ።
አንተ ፍየል እየተባባሉ ማለት ነው።
Okay፣ አሁን ገባኝ። ስልክ ቁጥር እስኪ ከአባትህ እንደምንም ብለህ ለእንትን ለማለት ሞክር።
ችግር የለም። ይኸውልህ ትንሽ ጭምር አሁን እኔ ማለት ነው በኢትዮጵያ ማለት ነው 175,000 ብር ነው ያሳወ
ይሄ ልጅ ደግሞ ኦሮሞ ነው፣ የያዙት ኦሮሞዎች ናቸው። 3 ወር ሙሉ አስረው 175,000 የኢትዮጵያን ብር አስልከው ነው የለቀቁት።
ማለት ነው በኢትዮጵያ ማለት ነው 175,000 ብር ነው ያሳወሉኝ ማለት ነው። ፋዘሬ አሁን እየተከታተለ በህግ ላይ ይገኛል ማለት ነው።
በፈጣሪ ጥሩ እሺ፣ በቃ። የደረስንበት ዘመን ምን ላይ እንደሆነ ተመልከቱ። አሁን ይሄንን ከትናንት ወዲያ post ያደረግኩት ያለማጣ ልጅ እነሱ እጅ ላይ ነው ያለው። እንግዲህ እየሰማችሁ ከሆነ ቤተሰብም በህይወት አለ ልጁ። Already ድምፁን ያጣችሁት አንድ አመት ሞልቷል፣ ድምፁን ከጠፋ ማለት ነው። ግን ልጁ አለ። ያለበት ቦታ ደግሞ ሞርቦዓ ነው። ሞርቦዓ ምን እየሰራ ነው? እዛ የሚመላለሱት መንገደኞች ደላላ ይዞ ደላላውን እድሜ ልካቸው ውሃ እያመላለሱ ውሃ እየተሸከሙ እንዲኖሩ አድርጓቸዋል። በጣም የሚገርማችሁ ግን እርግጠኛ ነህ አንተ ምናምን ብየው እንዲያውም ሌላ ከሱ በታች እሱ የደወለልኛል።
ያን ልጁ ዝናቡ አለሙ የሚባል ልጅ ማለት ነው።
ተመልከቱት። መጀመሪያ ላይ ስም ሳያጣራ ነበር የደወለልኝና ማን ነው ልጁ እርግጠኛ ነህ ወይ የትኛው በዚህ 5 ቀን ውስጥ ነው post ያደረግከው ልጁ አለ። ራሱ ነው የደወለልኝ ቁጥሬን ፈልጎና የልጁን ስም በደንብ አጣርተህ ንገረኝ ማን እንደሆነ ብየው ተመልከቱ ያለውን ማለት ነው። አሎ።
እሺ ቢረጅ ያን ልጁ ዝናቡ አለሙ የሚባል ልጅ ማለት ነው።
ዝናቡ አለሙ። Okay፣ እሺ።
አይዋ።
ዝናቡ አለሙ ማለት እንግዲህ ከትናንት ወዲያ post ያደረግኩት ያላማጣው ልጅ ማለት ነው።
ማለት ነው። እዛ መርባ የሚባል ቦታ ከሚስ ምሽት ማለት ነው። ከሚስ ምሽት አንተ በዛ መንገድ ላትመጣ ትችላለህ፣ ላታውቅ ትችላለህ። የሆነ ጀበላ አለ።
አይዋ።
እዛ ላይ ተይዞ እኔም በእርግጥ እዛ ተይዤ ማለት ነው። ከእኔ ከኪሮስ ገብረእግዚአብሔር የሚባል ደላላ መጥቼ ከዛ ልጁን ያዙትና ኦሮሞች ከዛ ከአልካቢት እንዳለፍን ልጁን ገደሉት በጥይት። ከዛ በኋላ ያው እኔን ያዙት፣ እዛ ተቀላቀልኩ። ከዛ በኋላ ስቀላቀል እኔ በኦሮምኛ በመናገሬ በ3 ወር ታስሬው ከዛ በኋላ ብሩን አሳወሉኝ፣ ለቀቁኝ ማለት ነው። እና ብዙ ትግሮች ልጆችና አማራ ልጆች በጣም እዛ የተሰቃዩ ስለሆነ እባክህ ቢያንስ እነዛ ሰዎች ድምጻችሁ ብታሰማና ቢያንስ እነዚህ ልጆች በእናትህ ማላክ ትፈልግ የተሻለ ይመስለኛል።
የት ነው አሁን አንተ ልጁን ያገኘው መቼ ነው? የት ነው?
እኔ አሁን ከመጣሁ ከነሱ ማለት ነው በቃ አሁን አንድ ወር ከምናምን ነው።
አንድ ወር ከምናምን?
3 ወር አሁን ከነሱ ጋር ቁጭ ብያለሁ ማለት ነው።
አሁን አንተ ከነሱ ከወጣ አንድ ወርህ ነው?
አንድ ወር ነው።
እና ይሄ ያልከው ልጅ ከአንድ ወር በፊት ነው ያየኸው?
ከአንድ ወር በፊት እዛ ነበር። አሁንም እዛ ለዋኑ የሚያሸክሙ ማለት ነው። እነዚህ ሰዎች እየታጠቁ ናቸው አሉ። ግማሻችሁ መሻወር የሚያመጡ ሴቶች አሉ። ከዛ መሻወር የሚመጡ ሴቶች ውሃ የሚቀዱ ናቸው እዛ ማለት ነው።
ተመልከቱ፣ ሴት እህቶቻችን ራሱ ማለት ነው እዚህ ቦታ ላይ በባህር መጥተው ገንዘብ የሚልክላቸው ምናምን ከሌለ ማለት ነው የመንገደኛውን እንጀራ ጋጋሪ ወይም ደግሞ ውሃ አመላላሽ ያደርጓቸዋል ማለት ነው። Look።
እና ይሄ ማነው ዝናቡ ያልከው ልጅ አይተዋል በስነ ስርዓት እዛ አሁንም?
እና ድረስ ካላየሁ ለምንድን ነው ደውዬ ስልኬን አፈላልጌ ደውዬ የምነግርህ ያለው? እዛ ጋር የደረሰኝንም ስቃይ ስለሚያውቅ ነው ደወልክልኝ እንጂ።
ምንድን ነው የሚሰራው? ምንድን ነው የሚሰራው?
ውሃ ብቻ ነው የሚያስቀዱት ማለት ነው በቃ።
ውሃ?
አዎ፣ እሱ ብቻ አይደለም፣ ብዙ ልጆች አሉ ማለት ነው በቃ።
የዛ ከሚስ ላይ ማለት ነው።
አዎ፣ ከሚስ ላይ ማለት ነው። መርባ የሚባል ጀበል አለ። ከጀበል በጀርባ ላይ በቃ ማንኛውም ሰው የለም። ማንም ቤት የሚባል አታገኝም። እዛ ላይ ቤታችን ሰርቶ እንደፈለጋቸው ሴቶችም የተጫወቱበት ከዛ ደላላ ትግሬ ካገኙ የትግሬ ልጆች እንኳን ይገላሉ ራሱ ማለት ነው በቃ።
በጣም ይገርማል።
ተመልከቱ፣ ሴት ልጆችም እዛ ይጫወቱባቸዋል እንደፈለጉ ማለት ነው። እንደፈለጉ አድርገው ይጫወቱባቸዋል ማለት ነው። ሌላው ከሁሉም ብሔሮች ደላላዎች አሉ። ታዋቂ ታዋቂ የሆኑ ደላላዎች ማለት ነው። ከአማራ አለ፣ ከትግራይ አለ፣ ከኦሮሞ አለ። በብዛት ደግሞ እነዚህ ሶስት ብሔሮች ናቸው በሀገር ቤትም ጠንቅ የሆኑት በዘረኝነት በምን እየተባሉ በዚህ ሀገርም ሀገር ቤት የሚባሉትን ዘረኝነት ደግሞ እዚህ ሀገር ላይ መጥተው በየመንገዱ የትግራይ ደላላ የሆነ የኦሮሞ ልጅ ካገኘ አርዶ መጣል ነው። ኦሮሞውን ትግራይ ልጅ ወይም የአማራ ልጅ ካገኘ አርዶ መጣል ነው። አማራው የኦሮሞ ካገኘ እንደዛ ነው። በነገራችን ላይ ይህንን ነገር ከአሁን በፊትም በጣም ብዙ መረጃ ደርሶኛል። ግን መረጃዎቹ እጅግ በጣም ከባድ ስለሆኑ ይህንን መረጃ ዝም ብሎ ማውጣቱ በጣም ከባድ ነው የሚሆነውና በ private ለሚመለከተው አካል ቢደርስ በሚል ነው እንጂ በጣም ከባድ ለማመን የሚዘገንን መረጃዎች በጣም ብዙ ይደርሱኛል። ግን አሁን ዋናው ነገር እነዚህ ደላሎች በጣም እኮ ነው የሚከብደው። አሁን እነዚህ ልጆች ማን ነው የሚደርስላቸው ነው? 5 ዓመት 6 ዓመት ያደረጉ አሉ እያለ ነው ልጁ። ገንዘብ የሚያስልክ የሌላቸው በቃ እዛ ወንዝ አለ፣ ከወንዙ ውሃ እየቀዱ ለመንገደኛውን የሚያመላልሱ ማለት ነው ውሃ። ሴቶቹ ደግሞ እዛ ለመንገደኛውን ምግብ እየጠፈጠፉ እዛ እድሜ ልካቸውን እዛ ያኖሯቸዋል ማለት ነው። አባትና እናት ደግሞ ምን ይላል? ሀገር ቤት ሆኖ በቃ ልጅ የሞተ ልጅ የተገደለ አሁን 6 ዓመት ሆኖት ነበር ከሀገር ከወጣ በቃ ገድለውት ነው ቢኖርማ እስከ ዛሬ ይደውል አልነበረም ወይ ምናምን የሚል አይነት ነገር ያስባል ወላጅ። ይኸው እንደዚህ አይነት ነገርም አለ። ምናልባት ወላጆች እንደዚህ ብለው በቃ ጭራሽ ጨርሰው ልጃችን ሙቷል ወይም ልጃችን ሙታለች ብለው ተስፋ የቆረጡ ሰዎች maybe የነዚህ አባትና እናት ልጃቸው በእንደዚህ አይነት ቦታ ላይ ሊገኙ ይችላሉ፣ አይታወቅም። ይህ በጣም ከባድ ነገር ነው። ይህ ዝም ብሎ በቀላሉ ሊፈታ የሚችል ነገር አይደለም።
ምክንያቱ ይህንን መፍታት የሚችለው መንግስት ነው እንጂ እንደዚህ ግለሰብ ምናምን አይደለም። መንግስት ራሱ፣ የሳኡዲ መንግስት ለብቻው ራሱ ሊፈታው አይችሉም። ይሄ እነዚህ ሰዎች ለሳኡዲ ሹርጣ ራሱ ከአቅማቸው በላይ ናቸው። የሚገርማቸው ነገር ኢትዮጵያውያን ናቸው። በሀገራቸው ላይ ሆነው፣ በዚህ በሳኡዲ ላይ ሆነው ለሳኡዲ ፖሊሶች እንኳን ራሱ ከአቅማቸው በላይ ናቸው። በጣም ሲበዛ የሳኡዲ ፖሊስ አሁን ደፍሮ እዛው እንደዚህ አይነት ቦታ ላይ እኮ አይገባም። ይሄን ታውቃላችሁ? አይገባም። ምክንያቱ ይፈራሉ። በጥይት ነው የሚዋጓቸው። የሚገርማችሁ ሁሉም ጥይት አለው፣ ሽጉጥ አለው፣ መሳሪያ አለው፣ ምን አለው፣ ምንም የሌላቸው ነገር የለም። በጣም የተደራጁ ናቸው። የሚገርማችሁ የእነዚህ ሰዎች አደረጃጀት ከኢትዮጵያ ጀምሮ፣ ከሶማሊያ ይሄ ጅቡቲ ጀምሮ፣ የመን ጀምሮ፣ ሳኡዲ ድንበር ጀምሮ፣ ሳኡዲ ውስጥ ጀምሮ እስከዚህ እስከ ሪያድ ድረስ ማለት ነው። እስከዚህ እስከ ሪያድ ድረስ ማለት ነው። ታውቃላችሁ፣ ከኢትዮጵያ ሆኖ የሚልክላችሁ ሰው አለ፣ ደላላ። ከዛ ተቀብለው ጅቡቲ የሚቀበላቸው ሰው አለ። ከባህር ተቀብለው ደግሞ ከባህር ተቀብለው ደግሞ የመን የሚያስገቧቸው አሉ። ከየመን ተቀብለው ደግሞ የሳኡዲ ድንበር የሚያስገቧቸው አሉ። በጣም የሚገርማችሁ ቅድም የሰማሁት፣ እንዲያውም ሙሉውን ስላልጨረስ ነው እንጂ ድምፁ አለ እዚህም። ደላላ ማለት ነው። እዛ ሳኡዲ ድንበር ላይ ቆርጦ ሴቶቹም ወንዶቹም ይዞ ሲመጣ፣ ደላላው የሌላ ብሔር ከሆነ፣ ለምሳሌ ይሄ መንገድ ይዞ የሚጓዘው ደላላ ትግራይ ወይም ኦሮሞ ከሆነ፣ ሌላኛው ብሔር ለምሳሌ መንገድ ይዞ የሚጓዘው ሰው ይዞ የሚጓዘው የትግራይ ደላላ ከሆነ የኦሮሞውን ደላላ ጠብቆ ወዲያውን ይገድለዋል አሉ። መንገድ ለሚመራው ደላላ ማለት ነው። ከዛ በኋላ እሱን ከገደለ በኋላ ልጆቹን እሱ ሲመራቸው የነበሩ ልጆች ሁሉ ወስደው ወደ ሌላ ቦታ ያስልኳቸዋል ማለት ነው። 10,000 ሲፈልጉ፣ 8,000 ሲፈልጉ፣ ሴቶቹን ተጫውተው ሲፈልጉ እንደፈለጉ። ይህን የምናውቀው እኛ ድሮ በየመን ውስጥ ነበር። አብዱልቀዊ የሚባል ድሮ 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 እኔ ለመጀመሪያ ጊዜ ስደት የተሰደድኩበት አሁን ልክ 10 ዓመት ምናምን አድርጌያለሁ። ለመጀመሪያ ጊዜ ከሀገር የወጣሁት ማለት ነው። በ17 ዕድሜ ነበር ከሀገር ቤት የወጣሁት። አሁን 27 ላይ ነኝ። ስለዚህ 10 ዓመት አድርጌያለሁ ማለት ነው ስደት መውጣት ከጀመርኩ። ለመጀመሪያ ጊዜ ስደት መውጣት የጀመርኩበት ከ10 ዓመት በፊት ሲሆን የዛኔ እንደዚህ አይነት ነገር አልነበረም፣ አይታወቅም። የዛኔ maybe የሚታወቅ አንድ ሰው ብቻ ነበር የመን ውስጥ፣ አብዱልቀዊ የሚባል ታዋቂ የሆነ እንትን ማለት ነው። እሱ ነው እንደዚህ አይነት ነገሮችን ሊያደርግ የሚችለው ጨካኝ ሰው የሚባለው እንጂ ሌላ ምንም አይታወቅም ነበር። አሁን ግን የመን የሚባል ነገር ጠፍቷል። የሚገርማችሁ የመን ደላላ፣ የመን እንደዚህ ነው፣ የመን ምናምን የለም። አይገርማችሁ? አሁን የራሳችን ሀበሻ ሁሉንም የራሳችን ዜጋ ሁሉም ቦታ ላይ ይዞታል። እርስ በርሳቸው ይገዳደላሉ። በነገራችን ላይ በዚሁ አጋጣሚ አንድ መረጃ የምነግራችሁ ከስንት ወር በፊት ነበር፣ ከ8 ወር በፊት ምናምን ይመስለኛል ባልሳሳት፣ የትግራይ ልጆች ባህር የተገለበጡበት ጊዜ ታስታውሳላችሁ አይደለ? በጣም ብዙ የሆነ የትግራይ ልጆች ማለት ነው። ታስታውሳላችሁ ይህንን ጊዜ? የሚገርማችሁ እነዛ የትግራይ ልጆች መረጃው በዚህ ሳምንት ውስጥ ደርሶኛል እና የተገለበጡት ጀልባው ተገልብጦ አይደለም። ይሄንን ታምናላችሁ? የተገለበጡት ጀልባው ተበላሽቶ ወይም ይሄ ጀልባውን በማዕበል ወይም በምናምን ተገልብጦ አይደለም። የኢትዮጵያ እንትን ኢቢሲ ነው ምናምን ራሱ ዜና ሲያስተላልፉ ሰመጠች ምናምን በሚለው ነው የተስተላልፈው አይደለ? ይህንን ነገር ውሸት ነው። የሚገርማችሁ ነገር እንዴት ተገለበጠ? መጀመሪያ አዎ 60 ሰዎች exactly። በጣም ብዙ መረጃ አለ። በጣም ብዙ መረጃ ማለት ነው። በጣም ብዙ ብዙ፣ ግን ይሄን መረጃ በጣም ከባድ ከባድ መረጃ ናቸው። የእውነቴን ነው የምላችሁ። በጣም ከባድ ከባድ መረጃዎች ናቸው። ምናልባት እነዚህ መረጃዎችን ማውጣት የሚቻለው በጣም freedom ያለበት፣ ዲሞክራሲ ያለበት ሀገር ላይ ሆነህ ነው ማውጣት የሚቻለው ይህን መረጃ።
የእውነቴን ነው የምላችሁ፣ ፈጣሪ ምስክሬ ነው። በጣም የሚያስፈሩ መረጃዎች ናቸው። ገባችሁ አይደለ? መረጃዎቹ እንደዚህ ዝም ብለው የሚወጡ አይደሉም። በጣም ብዙ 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 መረጃ አለ በየቀኑ የሚደርሰኝ ማለት ነው። ግን ያስፈራሉ፣ በጣም ያስፈራሉ። እንኳን ግለሰብ መንግስት ራሱ ፈርቶ አይደለ ዝም የሚለው ለእንደዚህ አይነት ነገር። በጣም ነው የሚያስፈሩት መረጃዎቹ። ስለዚህ እኔ እንጃ በጣም ስለሚከብዱ እኔ ራሱ ዝም ነው የምለው። በቃ ከአቅሜ በላይ የሆነ አይነት መረጃ ሲኖር ያሳዝናል። ደፍሮ እንዲህ ነው ማለቱ በጣም ከባድ ነው። ምክንያቱም መንግስት እንኳን ይፈራዋል ይሄንን ነገር፣ መንግስት እንኳን ይፈራዋል ራሱ። ለማንኛውም እነዛ ልጆች፣ እነዚህ የትግራይ ልጆች የተገለበጡት 60 ሰዎች የሰመጡት ጉዳዩ በጣም ረዘም ያለ ቢሆንም ግን ጀልባዋ ማዕበል እንትን ብሏት ወይ ምናምን አይደለም። የተጫኑባት ዶኒክ፣ የተጫኑባት ጀልባ የተበላሸትና ለአመት ነው ምናምን ወድቃ የነበረች፣ ከጥቅም ውጭ ሆና የወደቀች፣ ትንሽ ጠጋግነው ነው እነዚህ ሰዎች፣ እነዚህ የትግራይ ልጆች የጫኗቸው በሰዓቱ ማለት ነው። ማን ነው የጫናቸው፣ እንዴት ተጫኑ ምናምን የሚለው በጣም ረዥም ነው። ግን የተጫኑት በተበላሸ ዶኒክ ነው፣ በተበላሸ ጀልባ ነው የተጫኑት እነዚህ ሰዎች ማለት ነው። ከተጫኑ በኋላ ትንሽ እንደሄደች ተገለበጠች ማለት ነው። ለምን ነው የተበላሸ ዶኒክ እንዲደረግ ያደረጉት? ተገልብጠው ሁላቸውም እንዲሰምጡ ነው። በምን ምክንያት የሚለው ነገር፣ በነገራችን ላይ በምን ምክንያት የሚለው ነገር ከብሔር ጋር የተያያዘ ነገር ነው። ያ ይቅር already። ግን አሁን ይህንን ጉዳይ ትናንት post ያደረግኩት ልጅ ማለት ከትናንት ወዲያ ማለት ነው፣ አልሞተም፣ በህይወት አለ። ግን ያለው እንደ ሰራተኛ፣ እንደ ባሪያ አድርገው ቀጥረውት እያሰሩት ነው። ማናቸው የሚለው ኦሮሞዎች እያሰሩት ነው፣ እዚህ ሳውዲ አረቢያ መርቡዓ የሚባል ቦታ ላይ ማለት ነው። Okay፣ እና አለ፣ ያሳዝናል። ግን አሁን በምን ምክንያት ያ ልጅ ማውጣት እንደሚቻል ራሱ በጣም ከባድ ነው። ግን ይህንን ነገር በዚህ ጉዳይ ላይ ሁላችንም ኢትዮጵያውያን ዜጎቻችን እየተቀጠፉ ነው። ራሳቸው ደላላ በደላላ፣ ብሔር በብሔር ደላላዎች ተሰብስበው ትግራዩን የኦሮሞ ልጅ፣ ኦሮሞ የትግራይ ልጅ፣ የአማራ ልጅ እንደዚህ እየተቀጣጠፉ ነው ያሉት ህይወታቸው ማለት ነው። ስለዚህ በዚህ ጉዳይ ላይ ሚዲያ ላይ ዝም ማለት የለብንም። ምክንያቱ ከሁሉም ብሔር ላይ የተውጣጣ ህዝብ፣ ምስኪን ህዝብ፣ ምንም የማያውቅ ገና ያለ እድሜው እየተሰደደ ያለው ጨቅላ ወጣት ነው እዚህ ህይወቱን እያለቀ ያለው፣ እየታረደ የሚውለው። ይህንን ነገር ደግሞ የሳኡዲ ማን ነው የኢትዮጵያ መንግስት ከሳኡዲ ጋር እንትን ፈጥሮ ነው ይህንን ጉዳይ ሊያቆሙ የሚችለው። እነዚህ ሰዎችን በጣም ከባድ ስለሆኑ በቀላሉ በእግር ብቻ ሊያዙ እንትን አይደሉም። በመኪና በምናምን የሚያዙ ሰዎች አይደሉም። በሄሊኮፕተር ካልሆነ በስተቀር። የሚገርማችሁ ነገር እነዚህ ሰዎች የሳኡዲ ፖሊስ፣ የሳኡዲ ሹርጣ በእግር ጉዞ ብቻ በመኪና ሊይዛቸው አይችልም፣ ሊቆጣጠራቸውም አይችልም። ይሄ ራሱ እኮ በጣም ለማመን የሚከብድ ከባድ ነገር እኮ ነው። በጣም የተደራጁ ናቸው። በጣም የተደራጁ ማለት ነው። ስለዚህ የኢትዮጵያ መንግስት እና ቢያንስ ለዜጎች ብሎ የራሱን ወታደሮች ራሱ ወደዚህ ሀገር ልኮ እነዚህ ሰዎች በቁጥጥር ላይ አውሎ እድሜ ልካቸውን ቢቻል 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 ቢረሸኑ በጣም ደስ ይለኛል። እኔ እንደኔ ማለት ነው። ምክንያቱም እነዚህ ሰዎች በጣም ብዙ ህይወት ነው የቀጠፉት። በጣም ብዙ ኢትዮጵያውያን ገድለዋል። በጣም ብዙ ህፃን ልጆች፣ ሴቶች፣ ወንዶች፣ ወጣቶች፣ ሁሉም ነገር ያላደረጉት ነገር የለም። ቢገደሉ ራሱ ያንሳቸዋል። ሌላም ነገር ቢኖር ከዚህ በላይ ከባድ ነገር ቢፈረድባቸው እኔ ደስ ይለኛል። ስለዚህ የኢትዮጵያ መንግስት በህገ ወጥ ደላሎች ላይ የሞት ፍርድ ሊሰጥ ነው ምናምን የሚል ጭምጭምታ ያለው ወሬ ሰምቼ ነበር። አረ ነው እሱ እውነት ነው አይደለም አላቅም። ግን ብቻ ይሄን ነገር መደረግ አለበት የግድ ማለት ነው። ምክንያቱም ዜጎች እያለቁ ነው እኮ። ቤተሰብ እኮ አሁን የሚገርመኝ እኮ በቃ ገድለውት ነው ምናምን እንደዚህ ሙቶ ነው ልጄ ምናምን እያሉ እኮ የሚጨነቁ እኮ አሉ። ግን አልሞቱም። ብዙ ያልሞቱ ልጆች አሉ። ዝም ብለው እዛ ታስረው ዝም ብለው ምግብ እየጠፈጠፉ ለመንገደኛ የደላሎች ባሪያ ሆነው የኖሩ ልጆች አሉ፣ በጣም ብዙዎች። መረጃው ቀን ከቀን እየደረሰኝ ነው። ለምንድን ነው ዝም የምንለው? ለምንድን ነው በሚዲያው ተጽዕኖ የማንፈጥረው? ዝምታን እስከ መቼ ነው? ስለዚህ ነገር አንድ ሰው ብቻ አይደለም ወጥቶ መናገር ያለበት በሚዲያው፣ ሁሉም ሰው ነው። ሁላችሁም ግዴታ አለባችሁ። ሁላችሁም ማለት ነው። ገባችሁ? ሁላችሁም የዚህ ነገር ግዴታ አለባችሁ። ምንድን ነው ዝም? እስከ መቼ ነው ተፈርቶ? እስከ መቼ ዝም ይባላል? በፍርሃት በፍርሃት እኮ ነው ዝም እያልን ያለ ነው። ሊያጠፉን ይችላሉ፣ ሊያጠቁን ይችላሉ፣ ይገድሉናል ምናምን። እጃቸው ረዥም ስለሆነ ይገድሉናል በማለት ነው ዝም የምንለው። የሰው ህይወት እየተቀጠፈ ይውላል፣ እኛ ግን ዝም እንላለን። በቃ በፍርሃት ማለት ነው። ነገ እኛ ላይ ራሱ እኮ ይደርሳሉ እነዚህ ሰዎች። ይህንን አታውቁም እንዴ? መንገደኞች ሲጨርሱ እንጀራቸውን ሲያልቅ ወደ ከተማውን ይሰማራሉ። ደግሞ እነዚህ ሰዎች ከሳኡዲዎች፣ ከየመኒዎች፣ ከብዙ ነገሩ ከሀገሪቱ ሰዎች ራሱ ተሻርከው የሚኖሩ፣ ከሀገሪቱ ፖሊሶች ራሱ ሳይቀር እንትን ያላቸው ሰዎች ናቸው። በጣም ትልቅ የሆነ ብቻ በጣም ብዙ ነገር ነው ያለው። በጣም ብዙ ነው። ግን በዚህ ዙሪያ ላይ ዝም ማለት ያለብን አይመስለኝም። የኢትዮጵያ መንግስት ከሳኡዲ መንግስት ጋር በዚህ ጉዳይ ላይ በስነ ስርዓት መስራት አለበት ብዬ እጠብቃለሁ። የግድ መስራት አለበት። ካልተሰራ ያው በጣም ከባድ ነው የሚሆነው ለወደፊት ያለው ነገር ማለት ነው። እንዲያውም እንደዚህ አይነት ነገር የተፈጠረው እኮ በጣም አልቆየም። በጣም ቅርብ ጊዜው ነው። ቢሆን 2 ዓመት 3 ዓመት ነው፣ አልቆየም። ስለዚህ ትንሽ ሄሎ፣ አይዋ። ሰላም፣ ደህና ነኝ። ማን ልበል? ከየት ነው? ጅዳ። እሺ፣ ምንን በተመለከተ? ማለቴ ላይቭ ላይ ነኝ አሁን። ሌላ ጉዳይ ከሆነ ወይም ስለማወራው የሚመለከት ጉዳይ ከሆነ ኦኬ፣ ካልሆነ ግን ትንሽ ቆይተህ ብትደውል ይሻላል። ኦኬ፣ ለማንኛውም የዛሬውን ፕሮግራሜ ልጨርስ ነው። በጣም ብዙ ስልክ እየገባብኝ ስለሆነ ማለት ነው። እያያችሁ እንዳላያችሁ፣ እየሰማችሁ እንዳልሰማችሁ ሆናችሁ አትለፉ። ዝም ብለን በማይረባው በማይጠቅመን ነገር ስንባላ ብንውልና ሌላ ነገር ከምናደርግ የሰዎችን ሕይወት እንዴት አድርገን መታደግ እንዳለብን፣ እህት ወንድሞቻችን እየተሰደዱ ያሉ፣ ሕይወታቸውን እየተቀጠፉ ያሉ ሕፃኖች፣ ወጣቶች፣ ስለ እነዚህ ልጆች ብንጮህና ሁላችንም ብንቆረቆር በሚዲያውም ተጽዕኖ ብንፈጥር ነው የተሻለ የሚሆነው። የሰው ሕይወት እየተቀጠፈ ዝም ማለት፣ እየሰሙ እንዳልሰሙ፣ እኛ እኮ ሕፃኖች እኮ አይደለንም። ምን ነክቶናል ግን እኛ ኢትዮጵያውያን? እንዴ? በጣም እኮ ነው የሚገርመኝ። ሁሉም ሰው ባለበት ሆኖ፣ ለነገሩ የኛ ህዝብ ሲጀመር ብትነግረውም ብትለውም ምንም አይሰማም። በቃ በዚህ ይሰማል፣ በዚህ ያወጣዋል። ቁም ነገር ሲወራ የሆነ ነገር ቢያገኝ አልፎት ይሄዳል። ስለሌላ ነገር ካለ በዘረኝነት የሚባላ ወይም አንድ አክቲቪስት ስለሌላ ነገር የሚያወራ ከሆነ እየሮጠ ይገባል እዛ ለመባላት ማለት ነው። ገባችሁ አይደለ? ሄሎ።
ሰላም፣ ጽንሒ ክደውልለይ ማዕለሽ ኣብ ላይቭ እየ። ቻው። እና እስከ መቼ ነው ግን ይህንን ነገር ዝም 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 ዝም? ዝምታችን ያዋጣናል? እያንዳንድሽ እኮ ነገ ጠዋት ወንድምሽ እህትሽ እናንተን ሳይናገር ከሀገር ቤት እኮ በዚህ መንገድ እኮ ሊመጣ ይችላል። ሰሞኑ በጣም እያለቀሱ የደወሉልኝ ልጆች አሉ። ወንድሞቻቸው መጥተው፣ አንዲቷ እህቷ ከኳታር ነው የት ሆና የደወለችልኝ፣ እየተጨፈጨፉ ማለት ነው የመን ላይ። ስለዚህ ሁላችሁም ነገ ጠዋት ታናሾቻችሁ፣ እህቶቻችሁ፣ ወንድሞቻችሁ ሀገር ቤት ሊኖሩ ይችላሉ። እነዚህ ልጆች ግን እናንተን ሳይደውሉ ሳያናግሩ እየመጣን ነው ወደ ስደት ሳይሉ የዛኔ ድንብር ሲሉባችሁ የመን ላይና እዚህ ሁኔታ ላይ ሲገቡ እያንዳንድሽ ደም ታለቅሻለሽ፣ የሰዓቱ ማለት ነው። ዛሬ ላይ ካልተቆረቆርሽ ያኔ ደም ታለቅሻለሽ። ገባችሁ አይደለ? ይሄ ነገር ግን በሁላችንም ቤት ዞሮ እንደሚገባ አታውቁም። ነገ ጠዋት ያጎትሽ ልጅ ያክስትሽ ልጅም ሊመጣ ይችላል። ሞተ ሲባል ማልቀስ ምንም ትርጉም የለውም። ለማንኛውም መልካም ጊዜ ይሁንላችሁ። ያው በተለያዩ መረጃዎች እንደዚህ እየተቀበልኩ ደግሞ በሚሰጠኝ መረጃ ደጋግሜ እመጣለሁ። እናንተ ደግሞ ሼር በማድረግ ጫና ፍጠሩ። እኔ የማቀርበውን መረጃ እናንተ የምትቀባበሉት ከሆነ ደስ ይለኛል። ስትፈልጉ እያወረዳችሁ ምን እያደረጋችሁ ፖስቱት፣ ችግር የለውም በየትኛውም ቦታ። ምክንያቱ ህዝብን ሊጠቅም የሚችል ነገር ነው። ዛሬ ላይ አረ ነው ብቻ ቻው፣ ደህና ሁኑ። ይቅርታ በጣም በጣም ስሜታዊ ሁኛለሁ። የማየው የምሰማው በየቀኑ የሚደርሱኝ መረጃዎችን በጣም ጭንቅላት ስለሚያሳምሙ በጣም ነው የሚገርመኝ እኔ። እና የእኛ ሁኔታ ደግሞ ሚዲያ ላይ ያለኑ ሰዎች ደግሞ ሳይ በጣም ያሳዝነኛል የበለጠ። አንድ ችግር ቤታችን ድረስ እስካልገባ ምንም የማይሰማን ፍጡሮች ሆነናል።